ኢትዮ ቴሌኮም በዓመቱ ያገኛቸውን ስኬቶች በማስመልከት ደግሞም ከደንበኞቹ ጋር፣ ከአጋር አካላት ጋር በጋራ ጊዜን ለማሳለፍ ከነሐሴ 30 ጀምሮ ያሉትን የጳጉሜ ወር ቀናቶች ጨምሮ በተለያዩ ልዩ ዝግጅቶች ያሳልፋል። ይህንን መሰረት በማድረግ ዘንድሮ ጳጉሜ 2 ቀንን የነገ ተስፋዎች ቀን ብሎ በመሰየም ከታዳጊ ልጆች ጋር ልዩ ጊዜን አሳልፏል።
ኢትዮ ቴሌኮም ባዘጋጀልን ዝግጅት እየተዝናናንም እየተጫወትም ደስ በሚል ሁኔታ እየተዝናናን ነው። እቃ መሰብሰብ ምናምን፣ ማንጠሪያ ምናምን፣ ሮቦት ሜዳው እንትን መኪና ለእኔ አሪፍ ነው፣ ተመችቶኛል።
Spring ኡ ምናምን እየጎበኘን ዋሻው ምናምን እያዩ የተለያዩ ቴክኖሎጂዎችን ውዝዋዜ ምናምን እያዩ ነበር።
ቴኒስ ተጫወትን፣ ፊታችንን ተሳል ከረሜላ ምናምን በላን። ትምህርት ሲከፈት አዲስ ነገር ይዘን ወይም ተዝናንተን እንዲህ ተዝናንቻለሁ፣ እንዲህ በልቻለሁ፣ እንዲህ ሆኛለሁ፣ እንዲህ ቦታ ሄጄ ተዝናንቻለሁ ከቤተሰቦቼ ጋር ለማለት፣ ከጓደኞቻችን ጋር ለመነጋገር ምናምን ነው።
ለታዳጊዎች፣ ዛሬ ታዳጊ የሆኑ ነገ ግን ኢትዮ ቴሌኮምንም ሀገርን ይረከባሉ ብለን የምናስባቸውን ህጻናት ልጆች አብረው ከኛ ጋር በጥሩ ጊዜ ደስ እያላቸው እንዲያሳልፉ የምናደርግበት ቀን ነው የሚገኘው። ልጆቹ በተለያዩ የ outdoor መጫወቻዎች እየተጫወቱ ነው የሚገኘው። Indoor ላይ ደግሞ የተለያዩ competition ኖች እየተካሄዱ ነው የሚገኘው። የ robotic፣ በተለያዩ የ age category የ robotic እንደዚሁም የተለያዩ challenge የሚያደርጉ ጨዋታዎችን እየተጫወቱ ጥሩ ጊዜ የምናሳልፍበት ቀን ነው እንግዲህ ከልጆች ጋር ከወላጆቻቸውም ጋር ጭምር ማለት ነው።
የታዳጊዎቹ ቆይታ በአዝናኝና አስተማሪ ሁነቶች የታጀበ ነበር። አጋጣሚው ከመዝናናትና ከኩዮቻቸው ጋር ጥሩ ጊዜን ከማሳለፍ ባለፈ ነገን በትልቁ እንዲያስቡ መንገድ የፈጠረም ነው።
አሁን እኔ ይህንን ባየው ጊዜ ተነሳሱኝ እንደዚህ አይነት ነገር ለመስራት፣ ለወደፊቱ እንደዚህ አይነት ነገር ለመስራት በጣም ተነሳስቻለሁ።
መኪና በ remote የሚሰራ እንዲህ ካሜራ ያለው ምናምን እሱን አድርጌ እሰራለሁ። እዚህ ይቀርባል።
ሮቦት ሰርቼ እኔም እንደዚህ እንዲታይልኝ ያቀርበዋለሁ። ከዛ እንደዚህ አይነት ጊዜ ሁሌ አምጥቼ ያሳያለሁ።
ይሄ ከታዳጊዎቹ ጋር ልዩ ጊዜን የማሳለፍ ሁነት ለሶስተኛ ጊዜ የተደረገ፣ ለታዳጊ ልጆቹም ልምድና ስኬትን በማመላከት ነጋቸውን ለመቅረጽ ዓላማ ያደረገ ነው።
አሁን ጊዜ ያለንበት ዘመን የቴክኖሎጂ እንደመሆኑ፣ በተለይ ደግሞ ዲጂታል ኢትዮጵያን እውን ለማድረግ እንደሚተጋ ተቋም የ digitalization ን ራዕይ በልጆች ልብ ውስጥ መቅረጽ እንፈልጋለን ማለት ነው። ስለዚህ ልጆች ያንን ነገር እየተገነዘቡ የቴክኖሎጂ ጠቃሚነትን በአግባቡ እንዲጠቀሙ ከማድረግ አንጻር እነሱን ሊያሳውቁ ሊያስተምሩ የሚችሉ ነገሮችን እያሳረፍን፣ በተለይ ደግሞ ኢትዮ ቴሌኮም የያዘውን ራዕይ እነሱም own አድርገውት ነገ ኢትዮ ቴሌኮምን aspire እያደረጉ ኢትዮ ቴሌኮም ውስጥ ለመስራት፣ ከኢትዮ ቴሌኮም ጋር የራሳቸውን ህልም ለማሳካት እንዲያስቡ ከማድረግ ሀሳብ ነው ይህንን ዝግጅት እያዘጋጀን የምንገኘው።